ጤና ይስጥልኝ ኢትዮጵያውያን ኤርትራውያን፣ ሰላም ብያለው። ከቅዳሜና እሁድ ረፍት በመለስ ዛሬ ደግሞ በአዳዲስ መረጃዎችን ይዤ ቀርቤያለሁ። በዋናነት ዛሬ ማካፍላችሁ ሁለት ነገር ነው፣ የዕለቱ መረጃዎች ጨምሬ ማለት ነው። በተለይ በህወሓቱ ቃል አቀባይ ጌታቸው ረዳ በኩል የተገለጸው የኢትዮጵያ ግዙፍ ሰራዊት ወደ ትግራይ ድንበር እያስጠጋች እንደሆነ ገልጸዋል። እሱ ላይ የምለው ይኖረኛል። ሌላኛው ከወደ አውሮፓ የተሰማውም ገራሚ የዛሬ ሀሳቤ ዋነኛው ማጠንጠኛ ነው። በተለይ በጀርመን ከተማ የተደረገው የህወሓት ተላላኪዎች ያደረጉት በጣም የሚገርም ነገር አለ። እሱም ላይ የማካፍላችሁ ነገር ይኖራል። ከዛ ፊት ግን አንዳንድ መረጃዎችን፣ የዕለቱን መረጃዎችን ለማካፈል ያህል የኢትዮጵያ ፌዴራል ፖሊስ የተወሰኑ ግለሰቦችን በወንጀል እንደሚፈለጉ መግለጫ አውጥቷል። ምስሉን screen ኑ ላይ የምታዩት ምስልን ይመስላል። በተለይ እነዚህ በምስሉ ላይ የምታዩት ተጠርጣሪዎች የኢትዮጵያ ፌዴራል ፖሊስ ፈልጋቸዋለሁ ነው ያለው። ማንኛውም ሰው እነዚህን በምስሉ ላይ የምታዩትን ካገኘ ጥቆማ እንዲያደርግ፣ በስራ ሰዓት ለመጠቆም ለሚፈልግ በተለይ ከ2 ሰዓት ተኩል በኢትዮጵያ አቆጣጠር እስከ 11 ሰዓት ተኩል 011 53 09 139 እንዲሁም በ011 11 19 475 ወይም 011 17 11 012 ደውሎ ማሳወቅ ይቻላል ብለዋል። ወደ መጨረሻ የጠቀስኩት ሁለቱም ቁጥር በማንኛውም ሰዓት ላይ መጠቀም የሚቻለው፣ እንዲሁም ደግሞ ነፃ የስልክ መስመር 861ን በመጠቀም ግለሰቦቹ እንድትጠቁሙ ይላል። ግለሰቦቹ በአዲስ አበባ ወርቅ ቤት በመግባት ሲዘርፉ ነው እየታዩት። እንግዲህ ከጀርባው እንደምናየው የፖሊስ አካላት እንዳሉም ያስታውቃል። እንግዲህ የፌዴራል ፖሊስ ልብስ ለብሰዋል። Really የፌዴራል ፖሊስ ሲሆኑ ወይስ ልብሱን ይጠቀሙ የሚታወቅ ነገር የለም። እነዚህ ተጠርጣሪዎች ወደ ወርቅ ቤት በመግባት በስራ ሰዓት ላይ የነበረችውን ግለሰብ በማዘናጋት ብዛት ያለው ለሽያጭ የቀረበ ንብረት ዘርፈው ሲወጡ ነው በቤቱ የደህንነት ካሜራ አይን ላይ የገቡት ነው የሚለው። እንግዲህ እነዚህ ግለሰቦች በካሜራ የተቀረጸ ፎቶ ነው። እነዚህን በመጠቆም ወንጀል እንዲከላከል እላለው። ሌላኛው መረጃ እንግዲህ ወደ ራሻ ኤምባሲ ይወስድናል። በኢትዮጵያ የራሻ ኤምባሲ ኢትዮጵያ በሰሜኑ ግጭት ላይ የወሰደች ያለችውን እርምጃ እንደምትደግፍ ነው፣ በተለይ ሰላም አማራጭን እንደምትደግፍ ነው የገለጸችው። ሩሲያ በፌዴራል መንግስትና በህወሓት ድርድር ጉዳይ የአፍሪካን ህብረት ብቻ ነው የሚደግፈው ብላለች። ይህንን መግለጫ የሰጡት እንግዲህ የሩሲያው ባለስልጣን በአዲስ አበባ ያለው የሩሲያ ኤምባሲ መግለጫው እንዳጋራን የኢትዮጵያ ጦርነትን ለመፍታት በአፍሪካ ህብረት በኩል የተካሄደ ያለው ጥረት ብቻ እንደሚደገፍ ተገልጿል። እንዲሁም የኢትዮጵያ መንግስት በትግራይ ላይ የተከሰተውን ጦርነት በሰላም ለመቋጨት እያደረገ ያለውን ጥረት እንደሚያደንቁም በመግለጫው ጠቅሰዋል። የፌዴራል መንግስት የተናጥል ተኩስ አቁም ማወጁ እንደ ትልቅ ነገር እንደሚያዩ፣ እንዲሁም የውጭ ጉዳይ፣ ይቅርታ፣ የፌዴራል መንግስት የተናጠል ተኩስ አቁም ማወጁ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳትንም፣ አገራዊ የምክክር ኮሚሽን ለመጀመር በሂደት ላይ መሆኑና ሌሎችም የሰላም አማራጮችን እየተከተለ መሆኑ ግጭቱን ለማስቆም ጥሩ እርምጃ መሆኑን ሩሲያ ገልጻለች። እንዲሁም በምክትል ጠቅላይ ሚኒስትር እና በውጭ ጉዳይ ሚኒስትር ደመቀ መኮንን ይፋ ያደረጉት ከህወሓት ጋር ለመደራደር ዝግጁ መሆኑን፣ በማንኛውም ቦታ በየትኛውም ጊዜ መንግስት በዚህ መልኩ መዘጋጀቱ አዎንታዊ እንደሆነም ነው የጠቀሱት። በአጠቃላይ የሩሲያ መንግስት ኢትዮጵያ ከህወሓት ጋር የተደረገውን ጦርነት ለመፍታት የሄደችበት ያለችውን ሂደት በከፍተኛ አድናቆት እንደምትከታተል፣ ራሽያ ደግሞ በአፍሪካ ህብረት እንዲሁም ደግሞ አፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ በኩል የተካሄደ ያለውን ጥረት እንደምትደግፍ ነው የገለጹት። ይሄ ምናልባት ከህወሓት ጋር ቅራኔ ውስጥ ሊከታቸው እንደሚችል ይጠበቃል። ህወሓት ኦባሳንጆን አልቀበልም፣ የዶክተር አብይ ወዳጅ ነው፣ አድናቂው ነው ስላለ አልደገፈም። የራሽያ መንግስት በብዙ አስቸጋሪ ወቅት ላይ ከኢትዮጵያ መንግስት ጎን የቆመ፣ ከኢትዮጵያ ህዝብ ጎን የቆመ መንግስት ነው። የኢትዮጵያ መንግስት ራሽያ የዓለም አቀፍ ድጋፍ፣ በተለይ ዲፕሎማሲ ድጋፍ በምትፈልግበት ጊዜ በጣም ግልጽ የሆነ የምታይ ድጋፍ እንኳን ባያደርግ፣ ነገር ግን በተቃራኒ ባለመቆም ለዘብተኛ ድጋፍ እንዳደረገ ይጠበቃል። ሌላኛው በ TPLF ኦች አካባቢ አነጋጋሪ ሆኖ የመጣው፣ እየተወያዩበትም ያሉት የቢቢሲ ትግረኛ ጋዜጠኛ በሪሁ ሊላይ የሚባል ሰሞኑን በፌስቡክ ገጹ ያስቀመጠው ነገር ነው። ነገርየውን ያስቀመጠው በትግረኛ ነው። ወዳጆቻችን ተርጉመውታል። ህወሓትን ለመጀመሪያ ጊዜ እየወቀሰ ነው ያለው። ደብረጽዮንንም በዚህ ልክ እየወረፈ እንዳለ ነው የሚገልጸው። የመጀመሪያው በአይነቱ ከሱ ሲጻፍ እንደዚህ አይነት ነገር የመጀመሪያ ነው። እንግዲህ ብዙዎቻችን አንዱም ቢቢሲን የምንተቸው፣ በተለይ ቢቢሲ ትግረኛ የ TPLF ክንፍ ነው ተብሎ ነው የሚታሰበው። በኢትዮጵያም በኤርትራም ላይ የሚጻፉ ነገሮች በሙሉ ማለት በሚቻል ደረጃ የ TPLF ን አጀንዳ የሚገፋ ነው። እንደዚህ ነው ያለው። ህወሓት የቀሰቀሰው ጦርነት አሁን ያለበት ደረጃ ስታይ ስልክ፣ ባንክ፣ መንገድ ክፈቱልን ከማለት ውጭ ይሄ ነው የሚባል ለትግራይ ህዝብ በፖለቲካም በኢኮኖሚም ምንም እየፈየደ አይደለም ይላል። ከረፈደም ቢሆን ትክክለኛ መረዳት ይመስለኛል። ብዙ ጊዜ ሁላችንም ስንል የነበረው ነው። ከጦርነት በፊት TPLF የነበረው ቁመና፣ የትግራይ ህዝብ የነበረው ቁመና ይሄ አልነበረም። አሁን የሚጠየቀው ነገር ከጦርነት በፊት የነበረ ነው። ጦርነቱ ስትገባ የተሻለ ነገር ለማግኘት ነው ብለህ ያለን ለማጣት አትገባም እና ይሄን ማንሳት መጀመራቸው ጤናማ አስተሳሰብ ያላቸው የአካባቢው ተወላጆች እየበዙ እንዲመጡ መንገድ ከፋች ነው ብዬ አምናለሁ። ብዙዎች እንደሚከተሉም ተስፋ አደርጋለሁ። እንደዚህ በማለት ይቀጥላል። ጦርነቱ ህወሓት ከወንበር ላለመውረድ የቀሰቀሰው መሆኑን ደብረ ጽዮን የትግራይ ህዝብ ታግሎ ወደ ስልጣን መልሶናል፣ የተዋጋው ለእኛ ነው ብለዋል በማለት ይቀጥላል። ትናንት በነበረው የመቀሌ ኮንፈረንስ ላይ አብይ በአፍንጫ ሳይወድ ስልክ፣ ባንክ ይከፍታል ብለዋል ደብረ ጽዮን። ነገሩ ምንስ ያላለው አለ በማለት ጥያቄ ይጠይቃል። ጦርነት አዲስ አበባ ጀምረን አዲስ አበባ እንጨርሳለን ብሎ ነበር ይላል። እውነት ነው አይደለ ብለዋል። እዛው ጨምረን እዛው ነው የምንጨርሰው ብለዋል። ጦርነቱ አልቋል፣ ምንድን ነው ከተማም ያለህ እጅን ስጥ ብሎ ነበር። ይሄም እንደ fun አድርገን የሰራ ነው። ይሄንም እንደገና ያነሳል ጋዜጠኛው። ይሄም ተብሎ ነበር ነው የሚለው። የሆነው ግን ከ500,000 ወጣት በላይ አልቆ፣ ህዝበ ትግራይ ተሰዶ፣ ከ50 ዓመታት በላይ ወደኋላ ተመልሶ ዝግ ክልል ይዞ ቁጭ ነው ያለው በማለት ሐቁን ነው ያፍረጠርጠው። ሐቁን ነው ያፍረጠረጠው እና ብዙዎች እንግዲህ ይሄን ይከተላሉ ተብሎ ይጠበቃል። የቢቢሲ የትግረኛ ጋዜጠኛ በሪሁ ሊላይ ደግ አድርገሃል እንላለን። የደብረ ጽዮንንም ህወሓትንም ለመጀመሪያ ጊዜ በመክሰስህ ደስ ብሎናል። ይሄ ግን እውነት ነው፣ ብዙዎቻችን ቀድመን የምናውቀው ነው። አሁንም ተመሳሳይ እርምጃ ሊወሰድ ነውና ከዛ እንድታቀቡ አድርጉ ለማለት እሞክራለሁ። በመረጃ ደረጃ ወደ መጨረሻው ምናልባት ዶክተር አብይ አህመድ ከኢትዮጵያ የተውጣጡ ወጣቶች ጋር ውይይት አድርገዋል። I think በስልጣን ዘመናቸው የመጀመሪያ ይመስለኛል politically motivated የሆነ ውይይት ሲያደርጉ። ውይይቱ በበጎም በክፉም እየተነሳ ያለው አንዱ በጣም በፌስቡክ እንደ trend እየሄደ ያለው 3G ተብሎ እየተቀለደ ያለው ነው። ጅል፣ ጅላጅል እና ጅላንፎ የሚል እሱ በተወሰነ መልኩ አስቂኝም ሆኗል። እሱ ላይ እናንተ ምን ተሰማችሁ? እሱን ብትጽፉ ደስ ይለኛል። ወደ ዋናው ሁለቱ ጉዳዮች ልግባ። የመጀመሪያው እንግዲህ ጌታቸው ረዳ እንደተናገረው፣ እንደጻፈው ከሆነ የኢትዮጵያ መንግስት በሁሉም ጦር ግንባሮች ሰራዊት እያስጠጋ ነው ስል ነው በማህበራዊ ትስስር ገጹ ያስተላለፈው። ሰሞኑን የመንግስት ኃይሎች ህወሓት ይዞታቸው ላይ የፈጸሙት ትንኮሳ እንደ ትዕዛዝ አንድ ከትዕዛዝ ውጭ የሆነ ወታደራዊ መኮንን ያዘዘ እንደሆነ ተናግሮ ነበር። እንደዛ ሊሆን ይችላል የሚል ግምት ነበረን ብሎ ነበር ጌታቸው። ሆኖም ትንኮሳ የተፈጸመው በከፍተኛ ኃላፊዎች ትዕዛዝ መሆኑን እናውቃለን ብለዋል። መንግስት ለጦርነት የተዘጋጀ ነው ብሎ ይናገር ነበር። መንግስት ደግሞ በበኩሉ ለጦርነት የተዘጋጀው አይደለሁም ስል ነው የገለጸው። በመንግስት በኩል ለጦርነት የተዘጋጀው አይደለሁም የሚለውንም እውነት ለመናገር ለመቀበል ይከብዳል። መንግስት TPLF ጥቃት ወዲህ ለጦርነት ነው ሲዘጋጅ ያለው በየቀኑ። ይሄ ግዴታም ይመስለኛል። አገር ሰላም እንድትሆን ሁሌ ለጦርነት መዘጋጀት ጥሩ ነው። ሰላም ለመሆን በኃይል መዘጋጀት ጥሩ ነው። በሰላም ጊዜ ካልተዘጋጀን እንደ TPLF አይነቶቹ እብዶች ተነስተው ውጊያ ሲፈጽሙ ከፍተኛ ጉዳት ውስጥ የምንገባ ነው የሚሆነው። ነገር ግን ወደ ሁሉም ግንባሮች መንግስት እያጓጓዘ ነው፣ ሰራዊት እያንቀሳቀሰ ነው የሚለው ትርክት አምናም እንደዚህ ነበረ። ጦርነት ከመጀመራቸው በፊት ፎቶም እያነሱ ያመጡ ነበረ። ጦርነት አይቀሬ እየሆነ እንደመጣ ነው የሚያሳየው። ይሄን መንግስትም ፍንጭ ሰጥቷል። በ TPLF በኩልም ነገር እየተገፋ ነው ያለው። የ TPLF ቃል አቀባይ የጁንታው ቃል አቀባይ ጌታቸው ረዳ የሚጽፈውና የሚናገረው ነገር ለማመን የሚያስቸግር ቢሆንም ነገር ግን ለጦርነት ሲዘጋጁ ያን እውነት የሚናገር ከነሱ ውስጥ አፍ ያለው ብቸኛ ሰው መሆኑ ይታወቃል። አሁንም ለጦርነት እየተዘጋጁ ነው ያሉት። እኔ ምናልባት ይሄ ጦርነት ተነስቶ ውጊያ ይፈጸማል፣ ግን ውጊያ ላይ በመጨረሻ TPLF ይደመደማል። TPLF በውጊያ ይደመደማል። ትግራይ ክልል ከአሁኑ በብዙ እጥፍ ይጎዳል። ኢትዮጵያም በብዙ ዋጋ ትከፍላለች፣ ምንም ጥያቄ የለውም። ቀጠናውም ዋጋ ይከፍላል። ነገር ግን በፍጹም አያሸንፉም። ምናልባት ከመጀመሪያ ጦርነት በኋላ የትግራይ ክልል እየጠየቀ ያለው ህዝብ መንግስትም ነኝ ባዩ ሽብርተኛ እየጠየቀ ያለው ማብራት ይለቀቅልን፣ ውሃ ይለቀቅልን፣ ባንክ ይከፈትልን ነው። ከጦርነት በፊት ይሄ ጥያቄ አልነበረ። ከሚቀጥለው ጦርነት በኋላ ምን እንደሚጠየቅ አናውቅም። ከሚቀጥለው ጦርነት በኋላ ምን እንደሚጠየቅ አናውቅም። ይሄን scary የሆነ ነገር ህዝቡ እንዴት እየተዘጋጀ እንደሆነ አናቅም። ግን ጦርነቱ አይቀሬ መሆኑን የሚያሳይ ነገር ነው። ጌታቸው ረዳ ባለፈውም በፍጥነት መግለጫ በወጣ በሰጠ ጊዜ ከፍተኛ ዝግጅት እያደረገ እንደሆነ ነው የሚያሳየው። በኢትዮጵያም በኩል ግን ቀላል የማይባል ዝግጅት ተደርጓል። በኤርትራም በኩል ከፍ ያለ ዝግጅት ተደርጓል። በመሳሪያም አቅም፣ በሰው አቅምም፣ በሁሉ ነገር ከፍ ያለ ዝግጅት ተደርጓል። ይሄን አይቶ ወደ ቀልቡ ተመልሶ ጦርነቱን ገጥቶ የመጣውን ጠባብ እድል ተጠቅሞ ከስልጣን ወጥቶ ተጠያቂነትን አስፍኖ አክስሞ ቢጠፋ ለትግራይ ህዝብን በረከት ነበር። ያ ቢሆን ነበር ምኞታችን። ያ ቢሆን አይመስልም። አሁንም እንዲሆን ከመመኘት ያለፈ የተለየ ነገር የለኝም። ነገር ግን ጦርነቱ እንደሚቀጥል አንዱ ማሳያ ነው። የኢትዮጵያ መንግስት ሰራዊቱን እያንቀሳቀሰ ሊሆን ይችላል። በኢትዮጵያ መንግስት በኩል የወጣ ነገር የለም፣ ግን የሚጠበቅ ነገር ነው። ትክክለኛ መረጃ ሊሆን ይችላል፣ ትክክለኛም ላይሆን ይችላል ጌታቸው ረዳ የተናገረው ነገር ግን ሰራዊት መንቀሳቀሱ የሚጠበቅ ነገር ነው። ምናልባት በዛ ግንባሮች ተጨማሪ ሰራዊት መጨመር ካልሆነ በስተቀረ የኢትዮጵያ መንግስት የኢትዮጵያ ጦር ኃይል already ሰፍሯል። በተለይ እነሱ በጣም የሚቋምጡበት spot የወልቃይት ግንባር በጣም በኃይለኛ የታጠረ ግንባር ነው። እሱ ላይ ተጨማሪ ሊጨመር ይችል ካልሆነ በስተቀረ አዲስ ባዶ የሆነ ክፍት ቦታ ለእነሱ ተተወ ያለ አይመስለኝም። ነገር ግን ጦርነት ከመጀመሩ በፊት እንደዚህ ሰውን ለማዘጋጀት የፈረደበትን የትግራይ ህዝብ ለማዘጋጀት የሚደረግ ነገር ነው ብዬ ነው ማምነው። እናንተ ምን እንደምትሉ ከስር ጻፉልን። ወደ ሌላኛው መረጃ እሻገራለሁ። በተለይ ይህንን መረጃ ምናልባት የመጀመሪያ ይመስለኛል በእኔ አረዳድ። ጀርመን ሀገር እንግዲህ ኤርትራውያን በጣም በሰፊው በዓለም ደረጃ ፌስቲቫሎችን ያደርጋሉ። የኤርትራ ፌስቲቫሎች ከኢትዮጵያ ብዙ ሰው ከሚሰበሰብባቸው ለየት የሚያደርገው ብዙ ሰው ከመሰብሰብ በተጨማሪ በንጽጽር ግጭት የሌለበት ነው። እኛ በተለይ በኢትዮጵያን community ዲያስፖራ አካባቢ ለብዙ ዓመታት ግጭቶች ነበሩ። የመንግስት ደጋፊ፣ የመንግስት ተቃዋሚ፣ በብሔር፣ በሃይማኖት። ያ አሁንም አልቆመም። በተወሰነ መልኩ ከዶክተር አብይ መምጣት ወዲህ በጣም significantly ቀንሶ ነበር። ከአሁን ደግሞ በተለይ ትግራይ community ራሱን እየለየም ከመምጣቱ አንጻር እነዚህ ግፊቶች ባለፉት ወራት በሰልፎች ታይተዋል። የአማራም ጽንፈኛ አልፎ አልፎ የኦሮሞም ጽንፈኛ ያሳያል። በኤርትራ አካባቢ እንደዚህ ነገር ታይቶ አይታወቅም። እኔ as far as I know አላቅም። ምናልባት የማላውቀው መረጃ ሊኖር ይችላል፣ ያልደረሰኝ መረጃ። በጀርመን ከተማ በጌስን እንደ ሌሎቹ ከተሞች ደማቅ ፌስቲቫል ለማድረግ ኤርትራውያን community ዝግጅት አድርገው እንደነበረ ነው መረጃው የሚያሳየው። ነገር ግን ያን ዝግጅት sabotage የሰራ group ተፈጥሯል። ያ group መረጃው አሁን እንደወጣው ምናልባት ፕሮግራሙ ተሰርዟል። TPLF ኦች ያችን ቪዲዮ ወስደው እዚህ ሀገር ቤትም እንደ ዜና በጣም ለዜና ግብዓት እያደረጉ ነው ያሉት። በኤርትራውያን እንደተደረገ ተደርጎ እንግዲህ ኤርትራውያንን መስለው የፌስቲቫሉን ለኤርትራ መንግስት ድጋፍ የሚሰጥ አስመስለው በማቅረብ ፌስቲቫሉ ላይ የኤርትራን መንግስት መቃወማቸውን ነው የገለጹት። በጣም sabotage ከማድረጋቸው የተነሳ የአካባቢው ፖሊስ አዘጋጆቹ ለሌላ ጊዜ እንዲያደርጉ ነው ያደረገው። ይሄ በኤርትራውያን ዘንድ በጣም ቁጣም ቀስቅሷል። በተለይ sabotage ያደረገው group ኤርትራዊ ነኝ ብሎ ገብቶ ነው ያን sabotage የሰራው። ኋላ ግን ስጣራ በኤርትራ ስም ከዚህ ሀገር የሄዱ የ TPLF አካላት ናቸው። እነዚህ የ TPLF አካላት በብዛት ይሄ በኢትዮጵያም ይታወቃል። ወደ ውጭ asylum ሲጠይቁ ትግረኛ መቻላቸው እንደ አንድ ጥሩ አጋጣሚ ተጠቅመው የኤርትራውያን asylum seeker ሆኖ ነው የሚሄዱት። ይሄንን ብዙ ኢትዮጵያውያንም እናውቃለን፣ በጎረቤትም በሁሉም ኤርትራውያንም ያውቃሉ። ግን organize ተደርጎ ጥቃት አልተፈጸመም። አልፎ አልፎ ኤርትራን ለማውገዝ የሚወጡት እነሱ ናቸው። ምናልባትም ከ TPLF ጋርም በሰልፍ ባለፉት ወራት ውስጥ የኤርትራን ባንዲራ ይዘው የወጡት ሰዎች ኋላ ስናጣራ በብዛት ከዚሁ ከኛው የወጡ ናቸው። የ TPLF ዘመዶች ናቸው። ግን ሲወጡ በኤርትራውያን ነው የሚወጡት። በጣም በቀላሉ ቪዛ ማግኛ ከመሆኑ አንጻር ብዙ ትግረኛ ተናጋሪ በገንዘብም በጉቦም እንዲሁም በተጽዕኖም በኤርትራውያን ስም የወጣ ይታወቃል። ነገር ግን በኤርትራውያን ስም ከወጡ በኋላ ለ TPLF ሲሰሩ ብዙ የሚታወቁ አሉ። የኛው ሰው መሆናቸው የሚታወቁ ግን አልተከሰሱም። አሁን ላይ በኤርትራውያን አካባቢ ቁጣ እየቀሰቀሰ ያለው ይሄን ያህል ተደራጅቶ sabotage የሚፈጽሙ ከሆነ ለምን አንከሳቸውም ነው። ምናልባት በኤርትራውያን ስም sabotage ሰርቆ መውጣት ግፍ፣ በደል፣ ክፉ ነገር ቢሆንም ድጋሜ ግን ኤርትራዊ ነን ብሎ abuse ማድረግ አስቸጋሪ ይመስለኛል። እኔ ምናልባት በብዙ ሺህ የሚቆጠር ትግረኛ ተናጋሪ ከሌላም ብሔር ነው by the way፣ አማራም ሆኖ ትግረኛ ተናጋሪ ገዝቶ የወጣ አለ፣ ኦሮሞም ሆኖ ትግረኛ ገዝቶ የወጣ አለ። ሌላው ደግሞ በ TPLF ጥገኝነት የወጣ አለ። ነገር ግን በኤርትራውያን ስም የወጡ ብዙዎች ናቸው። በኤርትራውያን ስም የወጣችሁ ነገር ግን really ኢትዮጵያውያን የሆናችሁ ይሄ ወንጀላችሁ እንዲጋለጥ የሚያደርጉት እንደዚህ አይነት sabotagist የሆኑ group ኦች ናቸው። እነሱ ማያቆሙ ከሆነ ኤርትራውያን አሁን በ social media እየተንቀሳቀሱ ያሉት list አድርገው እነዚህን ሰዎች የማጋለጥ ስራና የመክሰስ deport ይደረጋል። አሁን አሜሪካን ውስጥ በብዙ ሺዎች የሚቆጠሩ አሉ። አውሮፓ ውስጥ በብዙ ሺዎች የሚቆጠሩ አሉ። አውስትራሊያ ውስጥ በብዙ ሺዎች የሚቆጠሩ አሉ። አንዱም ኢትዮጵያ ውስጥ የነበረው የስደተኛ ካምፕ፣ በተለይ ትግራይ ክልል የነበረው ስደተኛ ካምፕ የገንዘብ ማግኛ ምንጭም ነው የነበረው፣ የዶላር ማግኛ ምንጭም ነው። ሌላኛው ደግሞ የትግራይ ልጆችን ወደ ውጭ መላኪያ advantage ነው የነበረው። በዛ ብዙዎች ብዙ ሺዎች ሄደዋል። በመሄዳቸው ምንም ጉዳት አይደርስም። ክፉና አስቸጋሪ የሚሆነው ግን ያንን እንደገና ለ politically ሲጠቀሙ ሌላው አካል ዝም ብሎ የሚያይ አይመስለኝም። ኤርትራውያን ዝም ብሎ የሚያይ አይመስለኝም። ምናልባት innocent የሆናችሁ ግን ይህን ለውጭ advantage የተጠቀማችሁ ሰዎች ካላችሁ በዚህ ነገር ላይ aggressively ሰርታችሁ እንደዚህ አይነቶችን አጋልጣችሁ እናንተ ራሳችሁን ማትከላከሉ ከሆነ ይሄ እንቅስቃሴ በሂደት ከቀጠለ ትግርኛ ተናጋሪ ሆኖ በኤርትራ ስም ሄደ መዓት ሰው ህይወት ይጎዳል ብዬ አምናለሁ። ምናልባት ቤተሰብ ብዙ ሊበተን ይችላል። የብዙም ሰው ህይወት ሊናጋ ይችላል። ከዚህ በፊት ብዙ የኤርትራ community አካባቢ ካለኝ ቅርበት እሰማ ነበረ። አንዳንዶቹ ይናደዱና እንክሰሳቸዋል። ሌላኛው ግን በቃ መጥተዋል፣ እስካልነኩን ድረስ ይኑሩበት፣ ከኛ ምንም የጎደለ ነገር የለም ይላሉ። እሱ ትክክለኛ አስተሳሰብ ነው፣ ጤናማ አስተሳሰብ ነው። ነገር ግን ይሄ ጤናማ አስተሳሰብ abuse መደረጊያ መሆን የለበትም። መልካም የተደረገ ነገር ለክፉ መዋል የለበትም ነው። የሄዱት በሙሉ TPLF ኦች ናቸው ባይባልም ግን ቁጥሩ ቀላል የማይባል TPLF ደጋፊ ሄደዋል። የፖለቲካ ፍላጎታቸውን በውሸት ላይ በወንጀል ላይ መስራት አገር ቤት ለተወሰኑ ዓመታት ጠቅሞ ሊሆን ይችላል። ግን በምዕራቡ ዓለም ሆነው በሰለጠነ ሀገር ሆነው በውሸት ማንነት፣ በውሸት መታወቂያ፣ በውሸት ፓስፖርት፣ በውሸት ዜግነት ወረቀት ካገኙ በኋላ political motive ን ደግሞ በውሸት አሁን TPLF ነን ብላችሁ ሰልፍ ስትወጡ የከለከለ የለም። ስለምታውቅ አልተከሰሳችሁም። ይህን ሁሉ ዓመት TPLF ነን ስትሉ አልተከሰሰውም። አሁን ኤርትራዊ ነኝ ብላችሁ ደግሞ ስትመጡ ያኔ ክስ ሊመጣ ይችላል። ያኔ ዝርዝር ሰነድ ሊወጣባችሁ ይችላል። መረጃዎች already እየወጡ ነው ያሉት። በ social media እየተወጣ ነው። ፌስቡክ ገጾቻችሁ ላይ የጻፋችሁትን ነገር እንኳን ሳታስተካክሉ ነው ኤርትራዊ ነን ብላችሁ ሰልፍ የምትወጡት። ኤርትራዊ ነን ብላችሁ ሰልፍ ማውጣትና የኤርትራውያን event sabotage መስራት I think መራራ ዋጋ ሊያስከፍል ይችላል። ያ ዋጋ ግን ለተወሰኑ ሰዎች ተብሎ የሚመጣው ጠቅላላውን በዚህ ምክንያት አጉል ጥቅም ያገኛችሁትን በሙሉ ሊጎዳ ይችላል ብዬ አምናለሁ። ለነገሩ ምን አገባኝ? ያገባኛል? ብትጎዱ መጀመሪያ አጭበርብራችሁ ሄዳችሁ ያገባኛል? ምን አያገባኝ? ምን አገባኝ? እነሱ እንደዛ እንደሚሉት TPLF ን ደግፎ የወጣ ሰው መከሰስ አለበት ብዬ አምናለሁ። ግን ደግሞ ሌላ ጭንብል ለብሶ ኤርትራዊ ነኝ ብሎ መጥቶ ሌላ ነገር ሊያደርግ የሚያስብ ካለ እሱ ደግሞ የበለጠ መከሰስ አለበት ብዬ አምናለሁ። እንደዚህ አይነት trend ኦች ሊደገሙ አይገባም፣ ነውር ነው ብዬ አምናለሁ። እንዳልኳቸው በጣም ደማቅ ፌስቲቫሎችን ነው የሚያደርጉትና እኔ በምን ምናልባት ይህንን ያዘጋጁትም ራሳቸውን መፈተሽ አለባቸው ብዬ አምናለሁ። እስከዚህ sabotage እስኪያደርጉ ድረስ ያዘጋጁት ሰዎችም እንዴት ቢደክሙ ነው፣ እንዴት ቢደክሙ ነው። ከዚህ በፊትም ሙከራዎች እንደነበረው አውቃለሁ፣ ብዙ ሙከራዎች እንደነበረው አውቃለሁ፣ ግን ተሳክቶላቸው አያውቅም። እኔ as far as I know በዚህ ልክ ዜና ሆኖ አያውቅም። አሁን የ TPLF ሚዲያዎች አገር ቤት ተጠቅመው የሚጠቀሙትን ያክል አግኝተዋል ብዬ አላውቅም። ወይ በ TPLF ሰልፍ ላይ በብዛት ማየው። አዘጋጆችም በተለይ community ውስጥ የሚሰሩ ሰዎች at least list በመያዝ፣ ቀድሞ secure በማድረግ እነዚያን ነገሮች እንዳይፈጠር፣ ብጥብጥ እንዳይነሳ ማድረግ አለባችሁ ከዚህ ትምህርት ወስዳችሁ ብዬ አምናለሁ። ይሄ ብዙም የኤርትራውያንም ሀሳብ ነው። በተለይ በማህበራዊ ሚዲያ እያየሁት ያለሁት ነው። ኤርትራውያን ነኝ በማለት በኤርትራውያን ላይ ውንብድና የፈጸሙት የ TPLF ሰዎች ይጋለጣሉ የሚል ተስፋ አለኝ። መጋለጥም አለባቸው ብዬ አምናለሁ። አይመስላችሁም? መጋለጥ አለባቸው የለባቸውም? እስቲ እናንተን ሀሳብ ጻፉ። እኔ መጋለጥ አለባቸው። ሌላም ወንጀል ይሰራሉ። ሰው የተሸጠ ማንነት ሲሆን በጣም ይሄ ምንድነው፣ በጣም ኢሚግሬሽን ላይ sensitive ነገር ነው። የምናቀርበው ነገር በሙሉ እውነተኛ መሆን አለበት። ስለ ትዳር የገቡ ወረቀቶች እውነተኛ መሆን አለባቸው። ስለ ትምህርት የገቡ document ኦች እውነተኛ መሆን አለባቸው። ስለ ዜግነት የገቡ፣ ስለ ማንነት የገቡ document ኦች ሁሉ እውነተኛ መሆን አለባቸው። ብዙ ችግር እንዳለ እናውቃለን በህዝባችን መካከል። ነገር ግን ለድህነት፣ ከድህነት ለመሸሽ ወይ ደግሞ ከ politically ከሚደርስባቸው ለመሸሽ ያን የሚያደርጉ አሉ። እሱ understandable ነው። ይሄን አድርገው በህገወጥ መንገድ ህገወጥ ማንነት ከገነቡ በኋላ ግን ያን ህገወጥ ማንነት ህጋዊ አስመስሎ ወጥቶ ሌላ ነገር መስራት ማሰብ ድፍረትም ድድብናም ይመስለኛል። ከዛ ውጭ ሌላ ምንም ቃል የለኝም። ለዛሬ ያዘጋጀሁት አጭር የመረጃ ጊዜ ይህን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።